ወረህመቱላሂ ወበረካቱ ውድ ቤተሰቦቼ ሰላም ብያለሁ፣ ሰላም ብያለሁ ሁላችሁንም። እንግዲህ ዛሬ ደግሞ ማለት ነው የሚያስጠነቅቅና ትንሽ አደጋዎች ወይም ችግሮች መኖራቸውን የሚናገር ህልም ነው። ይህንን ህልም ካለማችሁ ያው ያለውን ነገር ትረዳላችሁ ማለት ነው። Like በማድረግ ጀምሩት። Like አድርጉ። ለሁሉም ሰው ነው፣ ያገባ ያላገባ የሚባል ነገር የለም። ሁሉም አጠቃላይ ነው የሚፈታው ማለት ነው። Like እያደረጋችሁ አበረታቱኝ። Subscribe እያደረጋችሁ ደግሞ ቤተሰብ እንደምትሆኑኝ ተስፋ አደርጋለሁ። ወደ ህልሙ ልግባ። እንግዲህ አንድ ህልም አላሚ በህልሙ ከባድ የጉበት በሽታ እንዳለበት በህልሙ ከተመለከተ ለከባድ ቀውስ እንደሚጋለጥና በጭንቀት ውስጥ መውደቁን በመፍራት ያጠራቀመውን ገንዘብ በሙላ እንደሚያወጣ የሚያስገድድ ምልክት ነው። እንግዲህ የሆነ ጭንቀት ይገጥመውና ያጠራቀመውን የለፋበትን በሙላ ገንዘብ ሊያወጣ የሚያስችል ችግር እንደሚያጋጥመው ነው። ይህ ደግሞ ለብዙ ችግሮች ወይም ለብዙ ቀውሶች እንዲጋለጥ ወይም እንዲገባ ያደርገዋል ማለት ነው። አንድ ህልም አላሚ ማንኛውም ሰው ጉበት በሽታ ታሞ በህልም ካየ ብዙ ችግሮች ወደ ህይወቱ ይመጣሉ ማለት ነው። ባለትዳር ሴት ለምሳሌ ያላገባች ሴት በህልሟ እንደታመመች ካየች ይህ ለሷ ቅርብ ከሆኑ ሰዎች አንዱ መጥፎ አደጋ እንደሚደርስበት አመላካች ነው። ምናልባትም ልጇ ወይም ደግሞ ባሏ ሊሆን ይችላል። ህልም አላሚዋ በሽታውን በህልም ውስጥ ስትመለከት ታማ ከተመለከተች ማለት ነው፣ ይህ በቤተሰቧ ላይ አንድ መጥፎ ነገር እንደሚደርስባት ከፍተኛ ፍራቻዋንም ይገልጻል። ነገር ግን ባሏ በእሷ ላይ ክህደት እንደሚፈጽም ሊያመላክት ይችላል። ባለትዳር ሆና ስትታመም ከተመለከተች ይሄ የገጠማትን ክህደት ደግሞ ልትደርስበት ወይም ልታረጋግጥ አለመቻሏንም ያመላክታል። ይክዳታል፣ ግን አትደርስበትም። ምንም ማረጋገጫ አታገኝም። ባሏ እንደወሰለተ ይኖራል ማለት ነው። በህልሟ ባለትዳር ሴት ከታመመች ወይ ባሏ ላይ ወይ ልጇ ላይ አደጋ ይከሰታል፣ ወይም ደግሞ ባሏ ይከዳታል። ሲከዳትም ደግሞ አትደርስበትም፣ አታውቀውም። ትሰማለች፣ ማረጋገጥ ግን አትችልም። እሱም እንደከዳት ይቆያል ማለት ነው። ማንኛውም ህልም አላሚ ካንሰርን በህልም ማየቱ ወይም ደግሞ የካንሰር ህመምን በህልም ማየቱ መሰናክሎች እንደሚገጥሙትና ዓላማውን ከግብ ለማድረስ እንቅፋት እንደሚገጥመውና ከግቡ ላይ መድረስ እንደማይችል ያመላክታል። አንዳንድ ሃይማኖታዊ ተግባር የሚያዘውንም ማከናወን እንደማይችልም ይናገራል። እናም አንድ ሰው ማንኛውም ህልም አላሚ ሊሆን ይችላል የደም ካንሰር እንዳለበት በህልሙ ካየ ይሄ ፍቺው የሚሆነው ከተከለከሉ ምንጮች ወይም ህገወጥ ከሆኑ መንገዶች ገንዘብ እንደሚያገኝ፣ የሐራም ገንዘብ የተከለከለ ገንዘብ እንደሚያገኝና ለራሱና ለልጆቹ ይሄን የተከለከለ የሐራም ገንዘብ ወይም ደግሞ ህገወጥ ገንዘብ ለቤተሰቡ እንደሚያበላ፣ እንደሚያጠጣ፣ ልጆቹንም በሐራም ገንዘብ እንደሚያሳድግ የሚያሳይ ማስረጃ ነው ማለት ነው። ይሄ ድርጊት ከባድ ቅጣት እንደሚደርስበትና ምናልባትም በድህነት ሊሰቃይ እንደሚችል ስለሚያመላክት ከዚህ ነገር መጠንቀቅ አለበት ማለት ነው። ማንኛውም ህልም አላሚ በደም ካንሰር ታሞ በህልሙ ከተመለከተ የሚያመጣው ገንዘብ በሙላ ህገወጥ ስለሆነ ማንኛውም ሃይማኖትን አይወክልም። ማንኛውም አማኝ ማንኛውም ሰው ሊሆን ይችላል። የተከለከለ በህገወጥ በሐራም በመንግስት የከለከለውን ነገር ወደ ህይወቱ እያስገባ ልጆቹንም ቤተሰቡን እንደሚቀልብና በዚህ ስራው የተነሳ ደግሞ ድህነት ውስጥ ሊገባ ስለሚችል የሚያስጠነቅቀው ህልም ነው ማለት ነው። አንድ ህልም አላሚ ሆዱ ላይ ከፍተኛ እብጠት፣ በጣም ሆዱ እንዳበጠና በጣም እየተነፋ እንደሆነ በህልሙ ከተመለከተ ይሄ እንኳን የሚያሳየው በስራ ውስጥ ወይም ደግሞ ከጓደኞቹ ዘንድ ትልቅ ቦታ ወይም በስራው ትልቅ ቦታ እንደሚደርስ ያሳያል። ግን ይሄ ሆዱ ሲያብጥ ያበጠው ሆድ ውስጥ የሆነ ነገር እንዳለ በሆዱ የሚተራመስ እኔ አላውቅም፣ የሆነ ነገር እንዳለ ብቻ የሚተራመስ ወይም የሆነ ነገር ውስጥ ያለ ብሎ በህልሙ ካሰበ ወይም የሆነ ነገር አለ ብሎ ካሰበ በህልሙ ይሄ ፍቺ የሚሆነው ለአሰቃቂ ክስተቶች እንደሚጋለጥ ያሳያል። ከመካከላቸውም አንዱ ከጓደኞቹ መሀል ወይም ከዘመዶቹ መሀል አንዱ የደበቀውን ትልቅ ሚስጥር እንደሚያወጣበትና በሰዎች ፊት እንደሚያዋርደውም ይገልጻል ማለት ነው ህልሙ። እንዲገባችሁ ወይም ትንሽ ግልጽ ለማድረግ ያህል ዝም ብሎ ሆዳችሁ ካበጠ በስራ መስክ ወይም ከጓደኞቹ ከፍ ያለ ቦታ እንደምታገኙ ነው። ግን ሆዳችሁ አብጦ የሆነ ልጅ የሆነ YouTuber ሲያወራ ሰምቼዋለሁ። ሆዱ የእውነት ማለት ነው። የእውነት ሆዱ አብጦ ሆዴ ውስጥ ትላለ ጓጉንቸ ምንድናል እባብ አለ ጓጉንቸር አለ፣ ምንድነው ጓጉንቸር እንደሆነ አላውቅም፣ ወዘቅ አለ ተባልኩ ሐኪም ቤት ሲል ሰምቼዋለሁ፣ ቪዲዮ ላይ ማለት ነው። YouTuber ነው። ልክ እንደዛ አይነት እንደሱ ልጅ ሰውየው እንዳጋጠመው ይሄ እውነት ነው። እኔ ያልኳቸው አሁን ይሄ ያጋጠመው ልጅ የእውነት ነው፣ በህልም አይደለም። እናንተ ግን በህልም እንደዚህ ሰውየው ሆዳችሁ እባብ ወይም የሆነ ነገር ያለ ከመሰላችሁ አሁን የፈታሁትን ነው ፍቺው። ውርደትም ሊያጋጥማችሁ ይችላል። የሆነ ሰው ሚስጥራችሁን ሊያጋልጥባችሁ ይችላል። ከባድ ጉዳትና አደጋ ሊደርሳባችሁ እንደሆነም ይናገራል ማለት ነው። እሺ፣ ሌላው ደግሞ ማለት ነው ህልም አላሚው በህልሙ እንደታመመና በህመሙ ብዛት በህልሙ ሲያለቅስ፣ በህልሙም ታሟል፣ ከህመሙ ጽናት የተነሳ ሲያለቅስ ከተመለከተ ይህ በጣም ከሚወዳት ልጅ ጋር ስሜታዊ ግንኙነት እንዳለው ያሳያል። በጣም የሚያፈቅራት ልጅ እንዳለች ይናገራል። ህልሙ አንድ ወንድ ሆኖ በህልሙ ታሞ እያለቀሰ ካየ በፍቅር እየተሰቃየ እንደሆነና ያችን ፍቅረኛ ያፈቀራትን ግን በወሬ ባሉባልታ በማንኛውም ችግር እንደሚጣሉ እንደሚለያዩና በዛም እሷን በመለያየቱ ደግሞ ከባድ ችግር ውስጥና ሀዘን ውስጥ ጭንቀት ውስጥ እንደሚገባ ያመላክታል ማለት ነው። ይሄንን ህልም ሴት ራሷ ብታልመው፣ ሴት አፍቃሪ ታማ ስታለቅስ ከተመለከተች የምታፈቅረው ሰው እንዳለና ከዛ ፍቅረኛ እንደምትለያይና በዛም የተነሳ ከባድ ጭንቀት ውስጥ ከባድ ችግር ውስጥ እንደምትገባ ያመላክታል ማለት ነው። ወደ ሴቷም ሲመለስ ህልሙ አንድ ሰው ካንሰርን ህልም፣ ስለ ካንሰር ህልም የህመም ትርጓሜ፣ ካንሰርን በህልም ስትታመሙ ማየት ትርጓሜ፣ ለምሳሌ አንድ ሰው በጣም ለአላሙ የሚቀርበው ሰው በካንሰር ህመም እንዳለበት ወይም በካንሰር ህመም እንደታመመ ከሰማ ወይም እንዳለበት በህልሙ ካየ ብዙ የሚያስጨንቁት ነገሮች እንዳሉ ይጠቁማል። ለዛ ለሚያስጨንቀው ችግር ደግሞ ትኩረት እንደማይሰጥና ህልም አላሚው ራሱንም እንደማይለውጥ፣ ለችግሮቹ መፍትሄ እንደማያመጣና ምንም ዝም ብሎ ችግሮቹ በላዩ ላይ ሲደራረቡ ዝም ብሎ እንደሚያይ የሚያመላክት ህልም ነው። የሆነ የምታውቁት ቅርብ የሆነ ሰው በህልማችሁ በካንሰር ህመም እየተሰቃየ እንደሆነ ወይም ካንሰር ይዞት በህልም ካለማችሁ ፍቺው ምንድን ነው? እናንተ አላሚው ችግር ውስጥ ገብቷል፣ ችግር አለበት፣ ብዙ የገንዘብ እጦት የሆነ ነገር ይደራረብበታል፣ ዝም እንደሚል ነው። ለዛ ነገር መፍትሄ እንደማያመጣና መፍትሄ እንደማይፈልግ ዝም ብሎ እንደተቀመጠ የሚያሳይ ህልም ነው። ይህም ደግሞ በጣም ራሱን ላይ ተጽዕኖ እንዳደረሰበት የስነ ልቦና ችግር የአእምሮ መቃወስም እንደሚያደርስበት ነው። እንግዲህ አንድ ሰው ችግር ደርሶባችሁ ለዛ ችግር መፍትሄ የማታመጡ ከሆነ፣ መፍትሄ የማትፈልጉ ከሆነ፣ ችግር ሲደራረብ ዝም የምትሉ ከሆነ ይሄ እናንተን አይምሯችሁን መጨረሻ ላይ እንደሚነካችሁ ነው። እና ይሄ ነው የሚሆነው ፍቺ ማለት ነው። እናም በዚህ በሽታ በካንሰር በሽታ የሚሰቃይ በህልም ውስጥ ከራሱ ጋር ቅርብ የሆነ ሰው ከሆነ፣ በካንሰር በሽታ እየተሰቃየ ቅርብ የሆነ ሰው ወይም ጥሩ ግንኙነት ያለው ሰው በካንሰር በሽታ እየተሰቃየ እንደሆነ በህልም ከተመለከተ ምናልባት ይሄ በካንሰር የሚሰቃየው ሰው ደግሞ የህልም አላሚውን ሚስት፣ ህልሙ ነው እንግዲህ ሁላ፣ የህልም አላሚውን ሚስት እንደሚወዳት ወይም እንደሚፈልጋት ከተመለከተ በህልሙ፣ እንግዲህ ህልም ብዙ ነገር እናልማለን። ግልጽ ለማድረግ የሆነ ህልም አላሚ አለ። አንድ ህልም አላሚ ጓደኛ አለው። ያ ጓደኛው በካንሰር ህመም ታሟል። በካንሰር ታሞ ደግሞ ይሄ ህልም አላሚ ሚስት ካለው ያ ካንሰር ታማሚ ሚስቱን የሚወዳት ወይም እንደሚፈልጋት በህልሙ ካየ ይሄ ፍቺ ምንድን ነው? አላሚውና ሚስትየው ባለትዳር ከሆነ ብጥብጥ ብለው ከሚስቱ ጋር የሚያፋታ ችግር እንደሚገጥመው ነው። ከዛ ከሚስቱ ጋር ይፋታል። በዛም ደግሞ ችግር ያጋጥመዋል ማለት ነው። ግልጽ የሆነ ይመስለኛል። የካንሰር ታማሚው ሰው የእናንተን ሚስት የሚፈልጋት ወይም በፍቅር መልክ የሚቀርባት መስሎ በህልማችሁ ከታያችሁ አንተ አላሚውና ሚስትየዋ እንደሚፋቱ ነው። ችግር ይፈጠራል፣ ፍቺ ይፈጠራል ማለት ነው። ካልገባችሁ ይሄ ስለዚህ ህልም ትርጓሜ ካልገባችሁ comment ላይ አስቀምጡልኝ። አንድ ህልም አላሚ እናቱ በህልሙ እንደታመመች ወይም ደግሞ በህልሟ ሴትም ልትሆን ትችላለች እንደታመመች እናቷና አጥብቃ ደግሞ እቅፍ አድርጋ በህልም ከተመለከተች፣ ለምሳሌ እናታችሁ ታማ በህልማችሁ ታማለች፣ እቅፍ አድርጋ ደግሞ ጥብቅ አድርጋ በህልማችሁ ካቀፈቻችሁ ይሄ ፍቺ ምናልባት ልትሞት የሞቷን መቃረብ ወይም ደግሞ ልትሞት እንደሆነ የሚያሳይ ምልክት ነው። ይሄ አጥብቃ ማቀፏ ደግሞ ለተናናሽ እህቶቻችሁ ወንድሞቻችሁ ኃላፊ እንድትሆኑ አማና አደራ እየሰጠቻችሁ እንደሆነ ያመላክታል። እናታችሁ ታማ ከዚህ ሁላችንም ይጠብቀን። እናታችሁ ታማ በህልም ጥብቅ አድርጋ ካቀፈቻችሁ ያው እየተሰናበተቻችሁ እንደሆነና ታናናሽ ዘመድ ወንድም እህት ካላችሁ ደግሞ እነሱን አደራ እየጣለችባችሁ እንደሆነ የሚናገር ህልም ነው። እናት ከታመመችና ከህመሙ ከባድነት የተነሳ በህልም ስታለቅስ መመልከት ይሄ ፍቺ የሚሆነው እናትን መርዳት እንዳልቻላችሁ፣ የእናታችሁ የምትፈልገውን ነገር ማድረግ እንዳልቻላችሁና በዚህም የተነሳ ደግሞ ትልቅ ስህተት እየሰራችሁ ወይም ደግሞ ትልቅ ለጸጸት የሚዳርግ ነገር እያደረጋችሁ እንደሆነ ያመላክታል። ምክንያቱም እናታችሁ የሚያስፈልጋትን ነገር እንደማትረዷት፣ እንደማትታዘዙ ለእናታችሁ፣ እናታችሁን እንደማትጠቅሙ የማትጠቅሙ ልጆች እንደሆናችሁ የሚናገር ህልም ነው። እናት በህልም ታማ ከህመሟ የተነሳ ስታለቅስ በህልማችሁ ካለማችሁ እናንተ ህልም አላሚዎች እናትን አትታዘዙም፣ እናታችሁን አትረዱም። በሆነ በዓለማዊ ነገር ዝፍቅ ብላችሁ እናታችሁን እንደረሳችሁና በዚህም ደግሞ ስህተት እየሰራችሁ እንደሆነ የሚናገር ህልም ነው። ይህን ህልም ያለመ ሰው ቶሎ ብሎ ለእናቱ የሚያስፈልገውን ነገር ማድረግ፣ እናቱን መርዳት፣ እናቱን መካደም፣ እናቱን መጥቀም እንዳለበት ነው። እናት ታማ በህልም ስታለቅስ ካለማችሁ እየረዳችኋት አይደለም፣ የሚያስጠነቅቅ ህልም ነው። ከላይ ደግሞ ያነበብኩት አሁንም ይሄ አስጠንቃቂ ህልም ነው። እናት ታማ በጣም አጥብቃ ካቀፈቻችሁ እየተሰናበተች ወደዛኛው ዓለም እየተጓዘች እንደሆነ ልትጓዝ እንደሆነ የሚናገር ህልም ነው። ህልም እንደ ማስጠንቀቂያ ነው እንጂ ቀንና ሰዓቱን አዋቂው ፈጣሪ ብቻ ነው ማለት ነው። ወደ ቀጣይ እንገባለን። እሺ፣ የልብን ህመም በህልማችሁ ልባችሁ ታሞ ወይም የልብ ህመምን በህልም ከተመለከታችሁ ይሄ ህልም አላሚ ፈጣሪን እንደማይፈራ፣ የፈጣሪን ትዕዛዝ እንደማይፈጽም፣ ፈጣሪ ከሚያዛቸው ነገሮች የራቀና የነፍሱን ፍላጎት ብቻ የሚከተልና ብዙ ኃጢአትን የሚሰራ ሰው መሆኑን የሚያሳይ ህልም ነው። አንድ ሰው ልቡ ታሞ ወይም የልብ በሽታን በህልም ከተመለከተ፣ ልቡ ታሞ ልቡ ሲመረመር እንደዚህ ከተመለከተ ልባችሁ ደረቅ እንደሆነና ጥሩ ነገሮችን እንደማትሰሩ፣ ሃይማኖታዊ ነገርን እንደማትከተሉ፣ ለሰዎችም ጥሩ እንዳልሆናችሁ የሚናገር ህልም ነው። ልባችሁ ከመድረቁ የተነሳ ልባችሁ መበላሸቱንም ይናገራል። የነፍስ ፍላጎትን ብቻ ነው የምትከተሉት። ልብ ተበላሸ ማለት ርህራሄ የላችሁም፣ ፈጣሪ የሚያዘውን አትሰሩም፣ ማንኛውም የተበላሸ ነገር እንደምትሰሩ ያመላክታል ማለት ነው። አንዲት ህልም አላሚ ራሷን ወይም ደግሞ ይሄንኑ የልብ ህመም ደግሞ ምናልባት ይሄው ህልም ማለት ነው በቤተሰብ መካከል አለመግባባቶች መፈጠርና የቤተሰብ ብጥብጥንም ሊያመላክት ይችላል። አንድ ህልም አላሚ ልቡ ታሞ የልብ ህመም አጋጥሞት በህልሙ ከተመለከተ ማለት ነው። ቅድም ከዘረዘርኩት በተጨማሪ የቤተሰብ መበታተን ወይም አለመግባባት ወይም ወሬ ችግሮች እንደሚፈጠሩም ያመላክታል ማለት ነው። አንድ ሰው በህልም ታሞ ሐኪም ቤት ሲሄድ ከተመለከተ ይሄ ፍቺ ምንድነው? የሌሎችን ትኩረት ማጣት፣ ሰው ትኩረት እንዳልሰጠው፣ ሰው ችላ እንዳለው ሊያመላክት ይችላል። እንዲሁም ደግሞ በእውነቱ ከታመመና የእውነታው ላይ ታሟል በህልሙ ሐኪም ቤት ሂዶ ከተመለከተ፣ አሞት ሐኪም ቤት እንደሄደ በህልሙ ከተመለከተ ይሄ የአእምሮ ነጸብራቅ ነው። አእምሮ ህመሙ ላይ ትኩረት ስለሰጠ በህልማችሁ ልታዩ ትችላላችሁ ማለት ነው። ከፍርሃታችሁ የተነሳም ልታልሙ ትችላላችሁ ማለት ነው። እሺ፣ ሌላው ደግሞ በህልም ሆስፒታል፣ ቆይ እዚህ ጋር አንድ ጊዜ ይቅርታ አድርጉልኝ። ሌላው ደግሞ ሐኪም ቤት ሂዶ በታሞ ሐኪም ቤት መሄድ ደግሞ ህመሙ ይዞት ሐኪም ቤት መሄድ ወደ አላሚ ህይወት የሚመጡ ሰዎችን አለመምረጥና እንዲሁም ደግሞ ያአግበስብሶ ጓደኛ ያንንም ያንንም ዛሬ ተዋውቆ ወደ ህይወቱ፣ ሴትም ልትሆን ትችላለች። ዛሬ የሆነች ልጅ አውቃ አሁንም ወደ ህይወቷ ሚስጥሯን ግልጽ የምታረግ ከሆነ ይሄ ምንድነው? ወደ ህይወታችሁ የምታስገቡትን ሰው ባለመምረጣችሁ ማታለልና ክህደት አደጋ ትጋለጣላችሁ።
በህልማችሁ ታማችሁ ሐኪም ቤት እንደሄዳችሁ ከተመለከታችሁ ምናልባት በእውነታው ታማችሁ የእሱ ነጸብራቅ ካልሆነ በህልም ታሞ ሐኪም ቤት መሄድ እናንተ ሰው ስለማትመርጡ፣ ጓደኛ ስለማትመርጡ፣ እናንተ አላሚዎች ያገኛችሁትን ሰው ወደ ህይወታችሁ እያስገባችሁ ለክህደትና ለመካድና ለመታለል እንደምትጋለጡ ያመላክታል ማለት ነው። ታሞ ሐኪም ቤት መሄድ አንዳንድ ጊዜ በእውነታው ታማችሁ ሐኪም ቤት ስትሄዱ ግን የአእምሮ ነጸብራቅ ሊሆን ይችላል ብዬ ያው አብራርቼዋለሁ። ሌላው ደግሞ አንዲት እናት ልጇ በህልሟ እንደታመመ ካየች በቅርብ ጊዜ በእሱ ላይ በጣም ለእሱ እንደምትጨነቅ፣ ብዙ ጭንቀት እንዳለባት፣ ወደቀ፣ ታመመ፣ በቃ ስለሱ አዘውትራ እንደምታስብና ችግሮች አብዝታ እንደምታስብና ሌላ ደግሞ ልጇ ችግሮች እንዳሉበት ራሱ አለማየቷን ማስረጃ ነው። ልጇ ታሞ በህልሟ ከተመለከተች ልጇ በሆነ ችግር ውስጥ እያለፈ ነው። ያን ነገር ግን ልብ አለማለቷን ወይም ደግሞ አለመመልከቷን የሚናገር ህልም ነው። ሌላው ደግሞ ይቺ እናት ልጇ በህልም ታሞ ከተመለከተች ተማሪ ከሆነ ይሄ ተማሪ በውጤቱ ጥሩ አጥጋቢ እንዳልሆነና ትምህርቱን ይሄን ዓመት ያለበችበት ዓመት ላይ ልጇ ሊወድቅ እንደሚችል፣ ከትምህርቱ ሊወድቅ እንደሚችል ያመላክታል ማለት ነው። እንደማያልፍ ነው። በህልም ታሞ ከተመለከተችው ልጁ በትምህርቱ ይወድቃል። ሌላ ደግሞ ችግሮች አሉበት። ያንን ችግር ደግሞ እንደማትከታተለውም ያመላክታል። አንድ ህልም አላሚ በህልም ውስጥ አይምሮ እንደታመመ ከተመለከተ ይሄ በእውነታው የተጋለጠባቸውን በርካታ የስነ ልቦናና የአእምሮ ጭንቀቶች መኖራቸውን ያመላክታል ማለት ነው። በህይወት ውስጥ ብዙ ችግር ከመደራረቡ የተነሳ አለመረጋጋትና በጣም ቋሚ ውጣ ውረድ በህይወት ውስጥ መኖራቸውንና ምንም አይነት ሰላም እንደሌለው ወይም ሰላም እንዲያጣ ያደርገዋል ማለት ነው። እንግዲህ በህልማችሁ አእምሯችሁ ታሞ የአእምሮ ህመም ገጥሟችሁ ከተመለከታችሁ በእውነታውም ችግሮች እየተደራረባባችሁ፣ ስቃይ እየተደራረባችሁና ሰላም እያጣችሁ የእውነትም አእምሯችሁ ጭንቀት ውስጥ እየገባ እንደሆነ ይናገራል ማለት ነው። በህልም ውስጥ ሌላ ሰው ታሞ፣ አሁን አንድ ሰው ታሞ በህልም አንድ ሰው እንደታመመ በህልም ካያችሁ በእውነቱ ስለምንም ነገር አይናገርም ወይም ደግሞ የምታውቁት ሰው ነው። በህልማችሁ የታመመው በእውነታው ግን አሞኛል፣ ቆርጦኛል፣ ወቅቶኛል ብሏችሁ አያውቅም የምታውቁት ሰው። በህልማችሁ ግን ታሞ ከተመለከታችሁ ይህ የሚያሳየው ከሌሎች ጋር ፍቅርን ከሚሰጡት ሰው ወይም ደግሞ ከሚወዱት ሰው ጋር እንደማይግባባ፣ መጥፎ እንደሆነ። ለምሳሌ እናንተ በጥሩ ትቀርቡታላችሁ፣ ያ ሰው ግን መጥፎ ዓላማ ሸር ይዞ እንደሚቀርባችሁ፣ መጥፎ ነገር በውስጡ አልሞ እንደሚቀርባችሁና ሴራዎችና መጥፎ ዓላማዎች እንዳሉት ያመላክታል ከኋላው ማለት ነው። እንግዲህ የታመመው ሰው የምታውቁት ሰው በእውነታው ህመም የለበትም፣ ሰላማዊ ሰው ነው። በህልማችሁ ከታመመ በፍቅር ስትቀርቡት እሱ ግን ዓላማው መጥፎ ሴራ ይዞ የሚቀርብ ሰው እንደሆነ፣ መጥፎ ዓላማ እንዳለው ከኋላው የሚናገር ህልም ነው ማለት ነው። ታሞ ስታዩት። ማንኛውም ህልም አላሚ በህልሙ በኮሮና በሽታ እንደተያዘ ካለመ ይሄ ፍቺ የሚሆነው በብዙ ሰዎች ውስጥ ብዙ ሰዎች በህይወታችሁ እንዳለና እነዚህ ሰዎች ደግሞ ወደ ጥፋት፣ ወደ መጥፎ ድርጊቶች፣ ወደ አሰቃቂ ነገሮች እንደሚስቧችሁ፣ እንደሚያስገቧችሁ፣ አሰቃቂና መጥፎ ነገር እንድትሰሩ የሚያደርጉ ሰዎች እንደሆኑና በእነሱ እንደተከበባችሁ የሚገልጽ ህልም ነው። አንድ ህልም አላሚ በህልሙ ማናችሁም በኮሮና ህመም ከታመማችሁ ዙሪያችሁ በሰው በአሸርጋጅ የተሞላ ነው። እነዛ ሰዎች ግን መጥፎ ስራ እንድትሰሩ ሰውን መግደል ሊሆን ይችላል፣ አላውቅም፣ የሰው ገንዘብ መብላት መዝረፍም ሊሆን ይችላል። ያን ነገር እንድትሰሩ ወደ ጥፋት የሚመሩ ሰዎች በእነሱ መከበባችሁን ይናገራል ማለት ነው። በኮሮና ታማችሁ ካለማችሁ። እሺ፣ ህልም አላሚው የምትቀርቡት ዘመድ ወይም በጣም ቅርብ የሆናችሁ ሰው በህልም ስታመም ማየታችሁ በህይወቱ አስቸጋሪ ደረጃ እንደሚገጥመውና ህልም አላሚው ያን ታማሚው ሰው በህይወቱ አስቸጋሪ ደረጃ እንደሚገጥመውና እንደሚጨነቅና በጣም እንደሚያዝን ያሳያል። ይህም ደግሞ ችግሩን ለማሸነፍ ድጋፍና እርዳታ ከእናንተ እንደሚፈልግ ይጠቁማል። አንድ የምታውቁት የቅርብ ሰው በጣም ታሞ በህልማችሁ ከተመለከታችሁ ፍቺው እጅግ በጣም በችግር ውስጥ በመከራ ውስጥ እያለፈ ስለሆነ እርዳታ ከእናንተ እገዛ እንደሚፈልግ ያሳያል። ለዛ ነው እናንተ በህልማችሁ ያያችሁ ታሞ ማለት ነው፣ እርዳታ ስለሚፈልግ።
እሺ፣ የህልሙ ባለቤት ወይም ህልም አላሚው ቅርብ የሆነ ሰው በህልም ሲታመም ሲመለከት ግን ከህመሙ ከተፈወሰ ይህ የሚያሳየው በህይወት ውስጥ የሚያጋጥሙ ትልቅ ችግሮች ማሸነፍና ማስተካከል እንደሚችል ያመላክታል ማለት ነው። ምናልባትም ደግሞ የታመመው ሰው ሲፈወስ ማየት የስነ ልቦና ችግር ያጋጠመው ካለ ያ የስነ ልቦናው ችግርን እንደሚስተካከል ወይም ፈውስ እንደሚያገኝ፣ ልቦናው ጥሩ እንደሚሆንም ይናገራል ማለት ነው። ውድ ተመልካቾች፣ እንግዲህ ለዛሬ ደግሞ ይሄንን ህልም ካለማችሁ ምን ሊሰጥ እንደሚችል ይህን የመሰለ የህልም ፍቺ ይዤላችሁ ቀርቤያለሁ። Like አድርጉ፣ subscribe አድርጉ። ብዙ የህልም ፍቾች ወደፊት ይዤ ቀርባለሁ። ስለተከታተላችሁ ከልብ አመሰግናለሁ።